ውድ ተመልካቾቻችን እንደምናችሁ። ለዛሬው እስኪ የሳሙና አሰራር ማሳያችኋለሁ። ብዙ አይነት ፈሳሽ ሳሙናዎች አሉ። እንደምታውቁት የእጅ ሳሙና፣ የእቃ ሳሙና፣ የልብስ ሳሙና፣ የልብስ ሳሙና ሆኖ ደግሞ እንደገና የሚታሸግ የማይታሸግ የሚባሉ አሉ። እነዚህም በተከታታይ በምለቃቸው ቪዲዮ ለማሳየት እሞክራለሁ። እስከዛ ቻናሌን like እና subscribe በማድረግ ጠብቁኝ። ለዛሬው የእጅ ሳሙናን እንዴት እንደሚሰራ አሳያችኋለሁ። በመጀመሪያ ግን ሳሙናን መስራት ከመጀመሪያችን በፊት ማድረግ ያለብን ጥንቃቄ ይኖራል። የእጅ ጓንት ብናረግ፣ አይናችን ላይ መነጽር ብናረግ፣ ፊታችንን ባንነካካ፣ in case የሆነ ኬሚካል ቢፈስብን ቶሎ automatically ውሃ ብናፈስበት ከዛም በኋላ ወደ ሕክምና መሄድ ይጠበቅብናል። እነዚህን ነገሮች ከግምት ማስገባታችሁን አትርሱ። ከመስሪያ ኬሚካሎች ወይም ingredient ኦች እንጀምራለን። የመጀመሪያው SLS ይላል። ሳሙና፣ ፈሳሽ ሳሙና ለመስራት ዋናው ነው። ሁሉም ውስጥ ይኖራል። CDA፣ cup፣ color፣ perfume፣ salt፣ water እና ግሪሲሊን ያስፈልገናል ሳሙና ለመስራት። ግድ ነገር ግን ይህን ሁሉ ነገር ግዴታ መጨመር አይጠበቅብንም። እንደ ሁኔታው፣ እንደ ገበያ ሁኔታ፣ እንደ ሀገሪቷ። አሁን የውጭ ስታንዳርድ ነው። ይህን ሁሉ በአንድ ላይ ከዚህም በላይ ሊጨምሩ ይችላሉ እነሱ፣ ግን እንደነሱ እኛ የመጨመር luxury የለንም። ያው ሂሳቡ የሚመጣልንን experiment እየሰራ ነው የምንሰራው እና ይሄ ነው የሚባል general formula የለውም። ያው የሚመጣላችሁን quality እና በገበያው ላይ ካሉ ከሂሳቡ ጋር የሚመጣላችሁ ከሆነ ይመረጣል። አሁን ለዛሬ የማሳያችሁ ለምሳሌ SLS እና ጨውን ብቻ ተጠቅመን color እና perfume ጨምረን እንዴት አድርገን ሳሙና እንሰራለን የሚለው ነው የሚሆነው። ስለዚህ የሚያስፈልገን ይህን ነገር ለመስራት ሶስት ነገር ነው ማለት ነው። የመጀመሪያው SLS ነው። ሁለተኛው ጨው ነው። ሶስተኛው ደግሞ ውሃ ነው። እነዚህ ሶስት ነገሮች እንጠቀማለን። እነዚህን ከተጠቀምን በኋላ እንዴት አድርገን ሳሙና እንሰራለን የሚለውም በዛሬው ቪዲዮ አሳያችኋለሁ። እስቲ ከዛ በፊት ወደ እንትኖቹ እንሂድ። ያው እንደነገርኳችሁ ቅድም ጀነራል የሆነ ፎርሙላ የለም። አሁን ዛሬ የማሳያችሁ 1 ሊትር ለመስራት፣ ፈሳሽ ሳሙና ለመስራት ምን ያክል ያስፈልገናል የሚለው ነው። ቅድሚያ ወደ ስራው ከመግባቴ በፊት calculation ኑን ላሳያችሁ። እዚህ ጋር እንደምታዩት SLS 0.15 ኪሎ ግራም ይላል። ጨው 0.05 ኪሎ ግራም ይላል። Perfume 0.005 ml። ይሄ total የሚለው ይታያችኋል። Total ማለት እዚህ ጋር ያለው የ SLS ሲደመር የጨው ሲደመር የ perfume ኡ ነው። አንድ ላይ ተደምረው ይሄን ይመጣሉ። እዚህ ጋር 0.2። ከዛ ምን ያክል ውሃ እንጨምራለን 1 ሊትር ላይ ለመስራት የሚለውን ስታዩት እዚህ ጋር 1 ሊትር ለመስራት 1 ሊትር ሲቀነስ እዚህ ጋር እንትን ያልናቸው የደመርናቸው የኬሚካሎቹ ማለትም የ SLS ኡ፣ የጨውና የ perfume ኡ ድምር ሲቀነስ ከ1 ሊትር ላይ ይኸው የውሃውን መጠን እዚህ ጋር ይሰጠናል። ስለዚህ ስንት ነው ማለት ነው? 0.795 ውሃ እንጨምራለን ማለት ነው። ዋጋቸውንም ብናይ 1 ሊትር፣ 1 ኪሎ SLS 220 ብር አካባቢ ነው። ጨው 20 ብር አካባቢ ነው። Perfume 900 ብር አካባቢ ነው። ያ ማለት አሁን በዚህ ፎርሙላ አሁን ተጠቅመን 1 ሊትር ሳሙና፣ ፈሳሽ ሳሙና ለመስራት SLS 33 ብር፣ ጨው የ1 ብር አካባቢ፣ perfume 4 ብር ከ50 አካባቢ ይፈጅብናል። ያ ማለት 38 ብር ከ50 ይፈጅብናል። እስቲ ይህን 0.15 የሚለውን 0.1 ብናደርገውስ የሚለውን ብታዩት ደግሞ አያችሁት ዋጋው 27 ብር አካባቢ ይመጣል ማለት ነው የ1 ሊትሩ። እንደገና perfume ኡ 0.05 የሚለውን 0.01 ብናደርገውስ ብለን ብናስብ 001 ብናደርገው ብለን ብናስብ የጨው የ1 ሊትር ሳሙና ዋጋ ስንት ይመጣል ማለት ነው? 23 ብር ከ90 አካባቢ ይመጣል። እንደዚህ እያደረጋችሁ ሂሳብ በ Excel ሂሳቡን እየሰራችሁ፣ experiment እየሰራችሁ የራሳችሁን quality ትሰራላችሁ ማለት ነው። ግን እዚህ ጋር አያችሁት የ SLS ኡን መጠን ስንቀንስ የውሃው መጠን ይጨምራል። ያ ማለት እየቀጠነ ነው ማለት ነው። የሚቀጥነውን ነገር ለማወፈር ደግሞ ያው በአብዛኛው ጨው ነው እንደማወፈሪያ የጨው መጠን መጨመር ሊጠበቅብን ይችላል። አሁን ይሄ theoretically እየነገርኳችሁ ነው። Practically ስትሰሩት ደግሞ የምታገኙት ነገር ይኖራል። ይሄ theory እንደዚህ ከሆነ እስኪ practice ተጠቅመን 1 ሊትር እንስራ። አሁን በዚህ formula SLS፣ ጨው፣ perfume፣ color ተጠቅመን ማለት ነው። SLS surfactants ይባላል። ጨው ማወፈሪያ ነው። ስለዚህ አንድ surfactants እና አንድ ማወፈሪያ ብቻ ተጠቅመን ነው። ቅድም ላይ ያሳየኋችሁ ጠቅላላ አብዛኞቹ surfactants ናቸው። እዚህ ጋር እንደምታዩት SLS surfactants ነው። CDA CAP surfactants ነው። እነዚህን ሁሉ surfactants ያለው ሳሙና መስራት እንችላለን። ያው አረፋው የተሻለ ይሆናል። ሁለተኛው ደግሞ አንድ surfactants፣ ያው እዚህ ጋር እንዳሳየኋችሁ አንድ ብቻ ማለትም SLS ን ብቻ እንደ surfactants ተጠቅመንም የእጅ ሳሙና መስራት እንችላለን። Theory ን ይህን ያክል ከተባባልን አሁን ደግሞ practically ያው እንደነገርኳችሁ የሚያስፈልገን ነገር ውሃ፣ SLS። SLS ማለት እንደዚህ አይነት ያው ፈሳሽ ነገር ነው። በእቃ ተቀንሶ ያለ ነገር ነው። ጨው ያስፈልገናል። Perfume እንጠቀማለን። Perfume ያው ሽታ ነው። Color ም እንጠቀማለን። እቃ እናመጣና በመጀመሪያ ቅድም ያልኳችሁን የሚያክል የውሃ መጠን እንጨምራለን። ወደ 700 ምናምን ml አካባቢ ውሃ ጨምረናል። Then እዚዋ ላይ color እንጨምራለን። Color ኡን መጀመሪያ መጨመርም እንችላለን፣ መጨረሻ ላይ መጨመርም ይቻላል። ይሄን ያክል matter የለውም። እንደፈለግነው ነው። መጠኑም ያው እንደምንፈልገው quality ነው። ይድመቅ ካለን ማድመቅ እንችላለን። አይድመቅ ካለም ደግሞ ፈዘዝ ማድረግ እንችላለን። Then ቅድም ያልኳችሁን 150 ml SLS እንጨምራለን። 0.15 ያልኳችሁ 150 ሚሊ ሊትር ማለት ነው። SLS ኡን ጨምረን ከጨረስን በኋላ በደንብ እናማስለዋለን። ስናማስለው ያው ጨው እየጨመረን ነው። እስከሚወፍር ድረስ ጨው እየጨመረን ማማሰላችንን እንቀጥላለን። ጨው እስከሚያልቅ፣ ያው መዝነን ያመጣነው የጨው መጠን እስከሚያልቅ ድረስ ማለት ነው። ያው እንደምታዩት እያማሰልኩት ነው። አሁን ጨው አልቋል። ስለዚህ እናማሰለውና በደንብ ከሟሟልን በኋላ ለ2 ሰዓት እናስቀምጠዋለን። ከ2 ሰዓት በኋላ አረፋው ይጠፋል። አሁን እንደምታዩት ውፍረቱም ያው በጣም ወፍራም ባይሆንም ሲቆይ ደግሞ ገና ይወፍራል። አሁን ወፍሯል ማለት አይደለም። በኋላ ተመልሰን ስናየው የውፍረቱን መጠንም ይጨምራል። ከ2 ሰዓት በኋላ በእቃ እየቀዱ ለገበያ ማቅረብ ይቻላል፣ ለራስ መጠቀም ይቻላል። ሽታ ካስፈለገን ሽታ መጨመር እንችላለን። አንዳንድ ሰው ግን ሽታ አይወድም። እንደውም ለእጅ ሳሙና ሽታም ባይገባ ጥሩ ነው። ምክንያቱም ሽታ ራሱን የቻለ አንድ ኬሚካል ነው። ምግብ ስንበላ የኬሚካል ኬሚካል ባይሸተን ጥሩ ነው። ግን ያው ገበያው ስለሚፈልግ ለገበያ ከሆነ ሽታን ቢጨመር ጥሩ ነው። እኔ ግን ባይጨመር እመርጣለሁ። ግሪሲሊንም መጨመር ይቻላል። ለማለስለሻ ነው። ያው እጃችን ስንታጠብ እንዳይቆረፍድ ነው። Plus ደግሞ pH ለማስተካከል citric acid አንዳንዴ ይጨመራል። የእጅ ሳሙና pH ወደ 7 አካባቢ ቢሆን ይመረጣል። 7 መሆን ካልቻለ እንኳን ከ7 በታች ወደ ከ5.5 እስከ 7 ባለው range ውስጥ ቢሆን ይመረጣል። ይኸውም ከ2 ሰዓት በኋላ ሳሙናችን ተመርቶ አልቋል ማለት ነው። ይህንን ሳሙና አሁን በእቃ እየቀዳን መሸጥ ወይንም ለራሳችን ጥቅም መዋል ነው ማለት።